የኮሮና ቫይረስ ወይም ኮቪድ-19 ጉዳይ አሁንም ዓለም አቀፍ የመነጋገሪያ አጀንዳ ሆኖ እንደቀጠለ ነው የሚገኘው። እስካሁን ባለው መረጃም ከ169,600 በላይ ዜጎች ቫይረሱ እንዳለባቸው ነው የተረጋገጠው። ከ6500 የሚበልጡ ሰዎች ደግሞ በዚሁ በኮሮና ቫይረስ ምክንያት ለህልፈት መዳረጋቸውን ነው ዓለም አቀፍ መረጃዎች የሚያሳዩት። አሁናዊው መረጃ እንግዲህ በየደቂቃው እየተለዋወጠ ነው የሚገኘው። ይህ በሽታ ከዓለም የጤና ድርጅት እንዲሁም ደግሞ አደጉ የተባሉትና በሕክምናው ዘርፍ ወደፊት ሄደዋል ተብለው የሚነገርላቸው ሀገራት ጭምር ሳይቀሩ በሽታውን ለመቆጣጠር እየተቸገሩ ነው የሚገኙት። መልካሙ ነገር ደግሞ ቀድሞ ተመርምሮ በሽታው ከተለየ በኋላ ሳይብስ ክትትል ከተደረገ ከበሽታው ማገገም መቻሉ ነው። በዚህ መሰረት እንግዲህ በበሽታው ከተያዙ ሰዎች መካከል ከ77,700 የሚበልጡ ሰዎች ከህመሙ ማገገም መቻላቸውን ነው የዓለም ጤና ድርጅት መረጃ የሚያሳየው። አሁን ባለው የበሽታው ስርጭት ምንም እንኳ በመላው ዓለም በሚባል ደረጃ የተከሰተ ወረርሽኝ ቢሆንም አውሮፓ ሀገራት ላይ ያለው ሁኔታ ግን ከሌሎች አህጉራት የተለየ እንደሆነ ነው እየተጠቀሰ የሚገኘው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖምም እንግዲህ ከበሽታው ጋር በተያያዘ ሊደረጉ ስለሚገቡ ጥንቃቄዎች በትዊተር ገጻቸው ላይ የተለያዩ አዳዲስ መረጃዎችን እያሰራጩ ነው የሚገኙት። ዶክተር ቴዎድሮስ እርሳቸውም የተሳተፉበት የእጅን በውሃና ሳሙና እንዴት መታጠብ እንደሚገባ የሚያሳይ ምስል ተሰራጭቷል። ከዚህ ባሻገርም ከቫይረሱ ስርጭት ራስን እንዴት መከላከል እንደሚቻል በተግባር ያሳዩበትን ቪዲዮ ነው። ይህ ቪዲዮ ከ155 በላይ ሀገራት የተሰራጨው ይህ በሽታ እጅግ አስደንጋጭ በመሆኑ በተለይ ሳይታክቱ ለሰዎች አገልግሎት የሚሰጡ የጤና ባለሙያዎችም በዶክተር ቴዎድሮስ ተመስግነዋል። ዶክተር ቴዎድሮስ ያስተላለፉትን ይህንን መልእክት እንመልከትና ከባልደረባችን ከእንግዳ ጋር ቆይታ እናደርጋለን።
There are several practical measures you can take to protect yourself from the new coronavirus. One of the most important is regular, safe and effective hand hygiene, using soap and water or alcohol-based hand rub. Here are the steps recommended by WHO to follow. You too can have safe and clean hands anywhere. Now I'm calling on the world to take the WHO Safe Hands Challenge to be ready.
ተመልካቾቻችን፣ እንግዲህ ቀደም ሲል ስናስተዋውቅም እንደነበረው እዚህ ስቱዲዮ እንግዳ ጋብዘናል። ከኮሮና ቫይረስ ጋር በተገናኘ ተጨማሪ ማብራሪያን እንዲሰጡን ነው እንግዳ እዚህ ስቱዲዮ የጋበዝነው። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የጸረ ኮሮና ቅድመ ዝግጅትና ምላሽ አሰጣጥ ኦፕሬሽን ዘርፍ አስተባባሪ ዶክተር ያረጋል ፉፋ ናቸው እንግዳችን። ዶክተር ያረጋል ፈቃደኛ ሆነው እዚህ ስቱዲዮ ስለተገኙ እናመሰግናለን። እንደምን አደሩ?
እኔም አመሰግናለሁ። እንደምን አደርክ?
ደህና። ቀደም ሲል እንግዲህ በተመለከትነው ቪዲዮ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም እጅን እንዴት በመታጠብ የቫይረሱን ስርጭት መከላከል እንደሚቻል የሚያሳይ መልእክትም ጭምር ተላልፏል። ከመከላከል ጋር ተያይዞ ሊደረጉ ስለሚገባቸው ጥንቃቄዎች ወደ ኋላ ላይ በስፋት እናነሳለን። በቀዳሚነት ግን የቫይረሱ ስርጭት በተመለከተ በሀገራችን ያለው አሁናዊ ሁኔታ ምን ይመስላል የሚለውን እናስቀድም።
ያው እንደሚታወቀው ባለፈው የመጀመሪያው በሽተኛ ከተረጋገጠ በኋላ ከሱ ጋር ቀጥተኛ ንክኪ የነበራቸው ወይም ከሱ ጋር ስብሰባ ላይ የተካፈሉ ወይም ከሱ ጋር በ social issue ወይም እንደ ቤተሰብ አንዳንድ ግብዣዎችም ላይ የነበሩ ሰዎችን ጭምር ክትትል በማድረግ የላቦራቶሪ ምርመራዎች ከተሰራላቸው ውስጥ ሁለቱ positive ሲሆኑ ሶስተኛው ግን ወዲያውኑ ምልክት ስለታየበት ወደ ማቆያ ክፍል ተወስዶ ላቦራቶሪ ሲሰራለት እሱም positive ነው።
ስለዚህ በአጠቃላይ አሁን ባለን ቁጥር መሰረት ሶስት ጃፓናውያንና አንድ ኢትዮጵያዊ በዚህ ቫይረስ ተጠቅተዋል። ጃፓናውያንና ኢትዮጵያዊው ከዚህ ከመጀመሪያው ሰው ጋር ከፍተኛ የሆነ ቅርብ ግንኙነት የነበራቸው፣ ረጅም ጊዜያትን ወይም ደግሞ ከ5-6 ቀን በላይ አብረው የተለያዩ ፕሮግራሞች ላይ የተገኙ ሰዎች ናቸው። ከዛ ባለፈ አሁን በአሁኑ ሰዓት ከነዚህ ጋርም ይሁን ከዛኛው ሰው ጋር የቅርብ ንክኪ የነበራቸው ሰዎች ወደ 100፣ በአሁኑ አሁን ወደ ስቱዲዮ ከመግባት በፊት ያለውን ቁጥር ነው የምነግርህ። ወደ 183 አካባቢ ሰዎች ተለይተው ክትትል እየተደረገላቸው ይገኛል። ለብዙዎቹም የላቦራቶሪ ናሙና ተወስዶላቸዋል። የተቀሩት ግን ዛሬንም ጨምሮ የሚቀጥሉት ቀናት ውስጥ ምርመራ ተደርጎላቸው positive የሚሆኑትን ወደ ማቆያ ክፍል፣ የማይሆኑትን ግን ከፍተኛ የሆነ የክትትል በሚደረግላቸው ሁኔታ ውስጥ ነው ቤት እንዲቆዩ የሚደረግበት ሁኔታ ላይ ነው ያለ ነው።
ቫይረሱ ከተገኘባቸው ሰዎች ጋር የቅርብ ግንኙነት የነበራቸውን ሰዎች በትክክል ከመድረስ አኳያ ምን ያህል ስኬታማ ነን ማለት ይቻላል?
አሁን የእነዚህ ሰዎች ጥሩ ነገሩ መጨረሻ ላይ የተገኙት ሶስቱ ሰዎች የመጀመሪያ ሰው ከነበራቸው ሰዎች ጋር ንክኪ ነበራቸው። የመጀመሪያው ሰው የነበረበት environment ውስጥ ያሉ ሰዎች ናቸው። ከዛም አልፎ ደግሞ የተወሰኑ ሰዎችንም ከዛ circle ውጭ አግኝተዋል። ስለዚህ ያንን በጥንቃቄ የተሰራበት ይገኛል። ግብረ ኃይል ተቋቁሟል። ይሄንን በየቀኑ የሚሰራ team፣ senior የሆኑ ሰዎች የተካፈሉበት፣ የሚሳተፉበት፣ by the way ከመለያ እነዚህ ንክኪ ያላቸው ሰዎችን ከመለየትም በላይ ተገቢውን ምክር መስጠት ያስፈልጋል። ምክንያቱም እነዚህ ሰዎች በአሁኑ ሰዓት ተጠቅተናል አልተጠቃንም በሚለውም ትልቅ tension ውስጥ ነው የሚያደርጉት ነገር ለቫይረሱ ስርጭት ከፍተኛ ስለሚሆን senior ልምድ ያላቸው ሰዎች፣ በተለያዩ ወረርሽኞች ላይ የተሳተፉ expert ኦችን አሳትፈን በአሁኑ ሰዓት በጥንቃቄ የተሰራ ይገኛል።
በህብረተሰቡ ዘንድ ያለው ስለ ቫይረሱ ያለው ግንዛቤና አረዳድስ እንዲሁም ደግሞ ዝግጁነት እንዴት ነው እናንተ የተመለከታችሁት?
በእኛ እይታ የተደበላለቀ ነው፣ የተደበላለቀ ነው። አንዳንዱ ምክንያቱም በነፃ ስልክ መስመራችን ላይ አስተያየት የሚሰጡ ሰዎች አሉ። በተለያዩ መንገድ የምናገኛቸው መልክቶች የሚያሳዩን ህዝቡ ውስጥ የተደበላለቀ ስሜት እንዳለን እናያለን። በጣም የተደናገጠ ማህበረሰብ አለ። እውነት ነው፣ ያስፈራል። ማለት ለምን ተደናገጡ ማለት አይቻልም። በሁለተኛ ደረጃ የምናገኘው በጣም ተረድተው ተገቢውን ነገር የሚያደርጉ አካላት አግኝተናል። በሶስተኛ ደረጃ ግን carelessly ም ወይም ከማለማወቅም ሊሆን ይችላል ወይንም ደግሞ ምን ልል አልችልም፣ ግን ከዚህም የተነሳ ብዙም የማይጨንቃቸው ሰዎች አሉና አሁን በዚህ ሰዓት እንደዚህ አይነት ወረርሽኞች በሚከሰቱበት ሰዓት ትልቁ ነገር ዲሲፕሊን ነው። ዲሲፕሊን ነው። ወታደራዊ ዲሲፕሊን በለው ማለት ትችላለህ። አንድ ቦታ leak ካረገ ብዙ ችግርን ያስከትላል። ስለዚህ እያንዳንዱ ማህበረሰብ፣ እያንዳንዱ ግለሰብ disciplined መሆን አለበት። ዲሲፕሊን ስንል ምን ማለት ነው? አሁን ከቻይና የተማርነው ትልቁ ነገር ህዝባቸው የሚነገራቸውን በሙሉ ያደርጋሉ። ከሐኪሞቻቸው በላይ በቂ የሆነ ስለዚህ ቫይረስ ለማወቅ ጥረት ያደርጋሉ። በአሁኑ ሰዓትም ደግሞ ትክክለኛ እውቀት ያለው ማህበረሰብ ማን ነው ብትል የቻይና ማህበረሰብ ነው። ስለዚህ አሁን እንዳሳየው ዶክተር ቴዎድሮስ ያሳዩት የእጅ መታጠብ step ኦች አሉ። በሳሙና መታጠብ፣ ከዛም ያለፈ አሁን ለምሳሌ ድንገት አሁን ከታመሙ ሰዎች ጋር ንክኪ ያላቸው ሰዎች በምንም ታምር እንዲህ ማህበረሰብ ውስጥ እንደፈለጉ መንቀሳቀስ የለባቸውም። እነሱ ራሳቸውን ማጋለጥና ሕክምና እንዲደረግላቸው፣ ላቦራቶሪ እንዲሰራላቸው፣ ራሳቸውን የግል ማቆያ ውስጥ አዘጋጅቶ ማቆየት፣ ልጆቻቸውን፣ ቤተሰቦቻቸውን ለእነሱ በጣም ጥንቃቄ ማድረግ አለባቸው። እና በዚህ መሀልም እንደዚህ ሲያደርጉ ያገኘናቸው በጣም የሚያስገርሙ ሰዎች አሉ። ስለዚህ ይህንን ዲሲፕሊን በየሚዲያ የሚደረጉ የመከላከያ ዘዴዎችን ከማድረግ አንጻር ማህበረሰቡ በጣም በጣም ከሚገባው በላይ ዲሲፕሊን መሆን አለበት ብዬ ነው የማስበው። የእውቀት ማነስ እንዳይባል አሁን በአሁኑ ሰዓት ይሄ ቫይረስ የማይሰራጭበት ሚዲያ የለም።
ቫይረሱን የተመለከቱ መረጃዎች
በብዙ መንገድ ይሰራጫሉ። ስለዚህ ያልተዳረሱም ካሉ well እሱም ማዳረስ ይጠበቅብናል። ነገር ግን የተማረም ሰው የሚባለውም ጭምር በጣም disciplined መሆን ያስፈልጋል እና እንዳልኩህ በዚህ ሂደት ውስጥ ደግሞ በጣም የሚመሰገኑ የምናገኛቸው feedback ኦች አሉ። ርቀት ሄደውም ነገሮችን ተግባራዊ ከማድረግም አንጻር ከመከላከልም አንጻር እርምጃ የወሰዱ ግለሰቦች አሉ። Maybe ራሳቸውንም ሚዲያ ላይ ወጥቶ እንደዚህ እንደዚህ አይነት situation ውስጥ ነው ያለው ስለዚህ ብሎ እያየናቸው ያሉ ነገሮች አሉ እና እነኚህ ነገሮች በጣም አበረታች ናቸው። ስለዚህ ሌሎቹም ይህንኑ ያህል በጣም disciplined መሆን፣ የእጅ በእጅ መታጠብ ላይ፣ ይሄ እጅ መጨባበጥ ላይ፣ የመተንፈሻ አካላት ንጽህና ወይም በሚያስለን ሰዓት ወይም በሚያስነጥሰን ሰዓት ላይ የምናደርገው ነገር በጣም ወሳኝነት አለው። ለምሳሌ በሶፍት አፋችንን አፍንጫችንን መያዝ ካልሆነም እና እነዚህ ነገሮች እጃችን ላይ ከሌሉ እንዲህ ብለን በትከሻችን መሀል ማስነጠስና ማሳል ይጠበቅብናል። ይህን ስናደርግ ከራሳችንም በላይ ቤተሰቦቻችንን፣ አካባቢያችን ያሉ ሰው ብሎም ደግሞ ሀገርን በብዙ መንገድ የምንረዳበት ሁኔታ ነው። ሌሎቹንም የመከላከያ መንገዶችንም ጭምር ተግባራዊ ማድረግና ተጥሶም በሚገኙበት ሰዓት ተገቢውን ጥቆማ ማድረስ።
የሚጨመሩ የመከላከያ መንገዶች ካሉ ቢያነሷቸው መልካም ነው። እጅን ለመታጠብ አሁን ብዙ ጊዜ የንጽህና መጠበቂያ hand sanitizer እንደ አማራጭ የሚወሰድበት ሁኔታ አለ። ከዛ ውጪ ሌሎች አማራጭ መንገዶችም ካሉ ቢጠቀሱና ቢነሱ ጥሩ ነው።
ያው እንዳልኩህ ስርጭቱን የሚገታው ማህበረሰቡ የሚወስደው እርምጃ ይኖራል፣ ታማሚው የሚወስደው እርምጃ ይኖራል። ታማሚው የሚገባውን ካልወሰደ ህብረተሰቡ ብቻ ስለወሰደ አይቆምም። ለምሳሌ አሁን ታማሚ ብንወስድ ከታመሙ ሰዎች ጋር ንክኪ ያላቸው ሰዎች በተቻለ መጠን ራሳቸውን ማግለል መቻል አለባቸው። Self isolation የሚባል ራሳችን ማግለል ማለት ነው። ቤት ውስጥ ሆኖ ልጆችን አቅፎ ስሞ አብሮ መጫወትና እንግዶችን መቀበል ማለት አይደለም። የሆነ ክፍል ውስጥ ራስን ማቆየት፣ ከዚህ በተገቢው መንገድ ራቅ በዛን ሰዓት ያ ሰው ማስክ ማድረግ መቻል አለበት። አሁን እዚህ ጋር ነው የሚመጣው። አንዱ ጥንቃቄ ተብሎ ማስክ ነው አሁን በየቦታ እየተደረገ ያለው፣ totally ስህተት ነው እሱ። ምክንያቱም ሰው ማስክ አድርጎ ተቃቅፎ ይሄዳል። ምን ሆነ ተከላከል ነው? ማስክ ማድረጋቸው ብቻ ችግሩን ይፈታል ማለት አይደለም። ስለዚህ ማስክ እንደ ማህበረሰብ አሁን ለሁላችን recommend የሚደረግበት ደረጃ አልደረስንም። አሁን ያለን case ወደ ሀገር ውስጥ import የተደረገ ወይም ደግሞ import የተደረገ case ስለሆነ ወደ ማህበረሰቡ ስርጭቱ ሲጀምር maybe mask ሊያስፈልግ ይችላል። ስለዚህ አሁን ማስክ ሳይሆን ተገቢውን የእጅ መታጠብ፣ የሰላምታ፣ social distance፣ በተቻለ መጠን አሁን mass gathering የምንላቸውን ነገር መቀነስ፣ ስብሰባዎችን postpone ማድረግ፣ እነዚህ ፕሮግራሞች ብዙ ሰው የሚካፈልባቸውን በጣም አስገዳጅ ካልሆኑ በቀር postpone ማድረግ የመሳሰሉት አሁን ለቫይረሱ ስርጭት መግታት ትልቅ አስተዋጽኦ አላቸው።
ቀደም ሲልም ያው እርስዎም ሲያነሱ ነበር፣ ሰዎች ራሳቸውን የሚጠራጠሩ ከሆነ ከእንቅስቃሴ መቆጠብ አለባቸው ብለዋልና ምን አይነት ናቸው እነዚህ ሰዎች ለጥርጣሬ የሚዳርጉ ምልክቶች ምን አይነት ናቸው? ምልክቶቹን ብናነሳ ጥሩ ነው፣ ደግመን ደጋግመን ማንሳቱ ጠቃሚ ነው በሚል ነው።
አሁን ምልክት ያሳይ ብቻ አይደለም። ለምሳሌ አሁን እንዳልኩ አራት ሰዎች አሉ የታመሙ ሰዎች፣ ከአራቱ ሰዎች እኛ ለመድረስ የሞከርናቸው ሰዎች አሉ። ያ ማለት 100% ነው ማለት አይደለም። ያልደረስነው አካል ግን አንደኛ ራሱን ማግለል መቻል አለበት። ሁለተኛ ራሱንም ማጋለጥ መቻል አለበት። እንደዚህ እንደዚህ ከዚህ አሁን በሚዲያ ከተነገረው ሰው ጋር በዚህ በዚህ ቦታ ላይ ግንኙነት ነበረኝ። ምክንያቱም ሰው የቱ የቱ ጋር እንደሚገናኝ ማወቅ አንችልም። ለሆነች point ላይ የተገናኙ ሊሆኑ ይችላሉ እነዚህ ሰዎች። ስለዚህ እነዚህ ሰዎች አንደኛ የቤታቸው ውስጥ መቆየት መቻል አለባቸው።
ከእንቅስቃሴ መገደብ መቻል አለባቸው። ከአምልኮ ቦታ፣ ከማህበራዊ ጉዳዮች፣ ከስራ ቦታ አለቆቻቸውን ማስፈቀድ መቻል አለባቸው። እኔ በዚህ point ላይ ከዚህኛው አሁን ከተጠረጠረው ሰው ጋር ግንኙነት ስለነበረኝ እቤት መቆየት አለብኝ፣ የሕክምና አገልግሎት ሊደረግልኝ ይገባል፣ ላቦራቶሪ ሊሰራልኝ ይገባል ብለው እኛ ጋርም ጭምር መደወል ይችላሉ። ነገር ግን carelessly ያንን ነገር ሳያስቡት ቀርተው እነሱ የሚሄዱ ከሆነ እነሱም shed እያደረጉ እያስተላለፉ እያስተላለፉ መጨረሻ ላይ ወደማንወጣበት ሊያስኬደን ይችላል። ስለዚህ እነዚህ ሰዎች ትልቁ ምልክት የታየባቸው ሳይሆን በሽታው የተረጋገጠባቸው ሰዎች ጋር ወይም በሽታው የተረጋገጠባቸው በጣም ሰፊ ስርጭት የሚደረግባቸው ሀገራት የሚመጡ እንግዶች አሉ። እነሱም ጭምር self isolate፣ ራሳቸውን self isolate ማድረግ ወይም ራሳቸውን ከእንቅስቃሴ መገደብ መቻል አለባቸው። ለምሳሌ አሁን ቅድም እንዳነሳው majority አውሮፓ አህጉር ውስጥ ያሉ ሀገራት በዚህ ቫይረስ የማህበረሰብ ውስጥ ከፍተኛ ስርጭት አለ። ኤዥያም የተወሰነ part አለ። ያው ቻይና ላይ አሁን ቀዝቀዝ ብሏል። ስለዚህ እነዚህ ሀገራት የሚመጡ ሰዎች የመጀመሪያው 14 ቀን ራሳቸውን ከማህበረሰቡ ማግለል፣ ከቤተሰቦቻቸው ማግለል መቻላቸው፣ ከጎረቤቶቻቸው ብለውም ከሌሎችም ጭምር ቅድም እንዳልኩ ከ social interaction፣ social interaction ስንል ያ ማህበራዊ የሰርግ የብዙ ነገሮች አሉ። ከነሱም ጭምር ራሳቸውን ማግለል አለባቸው። ከስራ መቅረት መቻል አለባቸው። መካፈል የነበረባቸው ስብሰባዎች ካሉ መሰረዝ መቻል ወይም postpone ማድረግ መቻል አለባቸው። ምክንያቱም አሁን positive የሆኑት ሰዎች በእንደዚህ አይነት ሂደት ውስጥ ያለፉ ሰዎች ስለሆኑ።
ከቫይረሱ ተጋላጭነት ወይም ደግሞ ተጠቂነት ጋር ተያይዞ የተለያዩ አስተያየቶች ሲሰጡ እንሰማለን እና በተለየ ሁኔታ ተጠቂ የሆኑ በእድሜ ወይ በጾታ ተጠቂ የሆኑ የህብረተሰብ ክፍሎች አሉ። ግልጽ ማድረግ ቢቻል ጥሩ ነው።
አሁን ግልጽ ማድረግ የሚቻለው ሁለት የተሳሳቱ መረጃዎች፣ አንድ የተሳሳተ መረጃ በትክክል የማውቀው ጥቁር ሰው አያጠቃም የሚለው ነው።
ህጻናትም ተጠቂ አይደሉም የሚል ነገር እንደዚሁ ይነገራል።
ወንዶችን ብቻ ወደዛ ያጠቃል፣ እሱም ውሸት ነው። ብዙ ሚዲያ ላይም እንደምናየው ትልልቅ ሰዎች፣ የትዳር አጋር የሆኑ ሰዎች ሲጠቁ ሚዲያ ላይ እያየን ነው። ነገር ግን እድሜን ያልከው የሆነ ያህል እውነት ነው። እሱ average በዚህ ሰው average ኡን ብትወስድ ወደ 50ዎች ውስጥ ያሉ ናቸው። ከዛም ወደ ላይ ከፍ ወደሚል ነው የሚጸናባቸውም እነዚህ በእድሜ የገፉ ሰዎች ናቸው። አሁን አውሮፓንም ያመሰው አንዱ ምክንያት እሱ ሊሆን ይችላል። ከዛ ውጭ የመከላከል አቅማቸው ወይም የሰውነት የመከላከል አቅማቸው ደካማ የሆኑ ሰዎችም ላይም ይበረታል። ስለዚህ እንዳልከው እድሜ እውነት ነው፣ ህጻናት ላይ እንደ ሌላው የማህበረሰብ ክፍል ጠንካራ አይደለም። ይሄ በጣም የሚበረታታ ነው። ምክንያቱም ህጻናት እንቅስቃሴ መቆጠብ በጣም ከባድ ስለሚሆን፣ ነገር ግን እንዳልከው እድሜያቸው የገፉ ሰዎች፣ አረጋውያን ላይ፣ የስኳር ታማሚዎች፣ የልብ ህመም ታማሚዎች፣ ደም ግፊት ያለባቸው ሰዎች፣ ካንሰር ያለባቸው ሰዎች ላይ ይሄ በሽታ ይበረታል። የመተላለፍ እድሉም ከሌሎቹ በተሻለ መጠን ከፍ ይላል።
ያው ከዓለም አቀፍ መረጃዎች እንደሚያሳዩትም በተለይ የቻይና ተሞክሮም እንደሚያሳየው ከፍተኛ የተጠቂዎች ቁጥር ቢኖርም በሽታውን መቆጣጠር ተችሏል። ከተጠቁት መካከል ከ77 ሺህ የሚበልጡ ሰዎች ከበሽታው መፈወሳቸውን ነው በዓለም አቀፍ ደረጃ መረጃዎች የሚያሳዩት። ስለዚህ ተገቢውን ጥንቃቄ ማድረግ ከተቻለ ኮሮናን መቆጣጠር ይቻላል የሚለው ነገር የሚወሰድ ነው ማለት እንችላለን።
ይሄ definitely ከቻይናም የተማርነው፣ አሁንም እዚህ ሀገር ያሉ ቻይናውያን የሚያደርጉት ነገር በጣም ነው የሚገርመው። ፋብሪካ ውስጥ ሊሰሩ የመጡ 80 ቻይናውያንን ሰብስቦ ሲቀልብ የነበረ አንድ ቻይናዊ አውቃለሁ። ለ14 ቀን ከስራ አግዷቸው የተለያየ ክፍል ሰጧቸው፣ እዛው ምግብ እያቀረበ ለ14 ቀን ያቆየ ባለሀብት ነው ያውቃለሁ። ምን ያህል commitment ነው አስብ አንተ። ለ14 ቀን ከስራ ማስቀረት ተውና እነሱ መመገብ ምን ያህል ወጪ፣ ለእነሱ ንጽህና፣ የእነሱ ብዙ ነገር እና ይህን ያህል commitment የሚወስዱ ሰዎች አሉ። ስለዚህ ይሄ በእኛም side የሉም ማለት አይደለም። ነገር ግን እንደዚህን ያህል አሁን የቻይና ማህበረሰብ commitment አለው። የህዝባችን ይህንን ነገር በጋራ ነው ልንከላከል የምንችለው።
የሁላችን ልናደርገው ይገባል።
የሁላችን ልናደርገው ይገባል።
መልካም። ህብረተሰቡ አጠራጣሪ ነገሮች ሲያጋጥሙት መረጃም ሲፈልግ በነጻ የስልክ መስመራችሁ 8335 ላይ ሊያገኛችሁ እንደሚችል ተደጋግሞ ሲጠቀስ
ትክክል ነው። በዚህ ከሱ ጋር በተያያዘ አሰፍተነዋል። አሁን በጣም ከዚህም በፊት ይቀርብብን የነበረው በጣም ስልኮች የመጨናነቅ ነገሮች አሉ። ከትናንትና ማታ ጀምሮ ግን በጣም አገልግሎቱ ሰፍቷል። ስለዚህ ይህን more ከባለፈው ከነበረ በብዙ እጥፍ ተደራሽ ይሆናል ብለን እናስባለን። በዛ በኩል ሊያገኙን ይችላሉ። የምክር አገልግሎት፣ የሕክምና ማማን እነሱም በዛ ቦታ ባሉበት ቦታ ላይ አገልግሎት ሊሰጥ የሚችል ከገጠርም ጭምር ከክልሎችም ጋር በተቀናጀ ስራዎች ስለሚሰሩ ስለሚደረግ ማህበረሰቡ በዛ በኩል እንዲያገኘን እንጋብዛለን ወይም ጥሪ እናቀርባለን። ይሄን ይመስላል።
መልካም። ዶክተር ያረጋል ፉፋ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የጸረ ኮሮና ቅድመ ዝግጅትና ምላሽ አሰጣጥ ኦፕሬሽን ዘርፍ አስተባባሪ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ተገኝተው ለሰጡን ማብራሪያ በጣም እናመሰግናለን። መልካም ቀን ይሆንልዎት።
አሜን። ለአንተም መልካም ቀን። እኔም አመሰግናለሁ።